ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል አንድ የሩሲያ ጀነራል ዩክሬን ውስጥ መገደላቸው ተዘገበ። የአንድ ከፍተኛ የሩሲያ ጀነራል ዶንባስ በተባለው አካባቢ በተካሄደ ከባድ ውጊያ መሞታቸውን የአገሪቱ መንግስት መገናኛ ብዙሃን አስታወቀ። ጠቅላይ ሚኒስትር ቦሪስ ጆንሰን የመተማመኛ ድምጽ ሊሰጥባቸው ነው። አምስት የፖለቲካና የህሊና እስረኞች በዛሬው ዕለት ችሎት ቀረቡ። ቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን። አንድ የሩሲያ ጀነራል ዩክሬን ውስጥ መገደላቸው ተዘገበ። የአንድ ከፍተኛ የሩሲያ ጀነራል ዶንባስ በተባለው አካባቢ በተካሄደ ከባድ ውጊያ መሞታቸውን የአገሪቱ መንግስት መገናኛ ብዙሃን አስታወቀ። ሩሲያ አንድ የተባለው የሩሲያ መንግስት ቴሌቪዥን እንደዘገበው ሜጀር ጀነራል ሮማን ኩቱዞቭ ዩክሬን ውስጥ ሰራዊታቸው ጥቃት እየተካሄደ ባለበት ወቅት ነው የተገደሉት። ጀነራል ኩቱዞቭ ራሷን ከዩክሬን በመገንጠል ዶኔትስክ ህዝቦች ሪፐብሊክ በማለት ባወጀችው ግዛት ውስጥ ሆነው ሰራዊታቸው የሚያካሄደውን ውጊያ እየመሩ ሳለ መገደላቸው ተነግሯል። የሩሲያ የመከላከያ ሚኒስቴር ግን ስለ ጀነራሉ መገደል በወጣው ሪፖርት ላይ ምንም አይነት አስተያየት አልሰጠም። የዩክሬን ሰራዊት ግን የሩሲያውን ጀነራል መገደል ያረጋገጠ ሲሆን ስለተገደሉበት ሁኔታ ምንም አይነት ዝርዝር መረጃ ከመስጠት ተቆጥቧል። የጀነራል ኩቱዞቭ መገደል ዜና የተሰማው ባለፈው ሳምንት ማብቂያ ላይ የሩሲያ 29ኛ ሰራዊት አዛዥ የሆኑት ሌተናንት ጀነራል ሮማን ቤርዲኒኮቭ ተገድለዋል የሚል ወሬ በማህበራዊ ሚዲያ ላይ መሰራጨቱን ተከትሎ ነው። ነገር ግን ቢቢሲ ስለተሰራጨው ወሬ ከገለልተኛ ወገን ማረጋገጥ አልቻለም። የሩሲያ ከፍተኛ የጦር አዛዥ ወደፊት ወደ ጦር ግንባር በመግባት ሰራዊታቸውን ለመምራት በመገደዳቸው ለጥቃት መጋለጣቸው ይነገራል። እስካሁን ሩሲያ ሶስት ከፍተኛ ጀነራሎቿ በጦርነቱ መሞታቸውን አረጋግጣለች። ዩክሬን ግን በጦርነቱ 12 የሩሲያ ጀነራሎችን እንደገደለች ስትገልጽ፣ ምዕራባውያን የስለላ ተቋማት ደግሞ ቢያንስ ሰባት የሩሲያ ከፍተኛ የጦር አዛዦች ተገድለዋል ይላሉ። ነገር ግን በጦርነቱ ተገደሉ የተባሉትን በርካታ የሩሲያ ጀነራሎች በተመለከተ ግራ መጋባቶች አሉ። የዩክሬን ኃይሎች ገድለናቸዋል ካሏቸው ጀነራሎች መካከል ሶስቱ በሕይወት እንዳሉም ተዘግቧል። ባለፈው መጋቢት ወር የዩክሬን ኃይሎች ሜጀር ጀነራል ቪታሊ ጌራሲሞቭ ከአራቱ ሁለተኛ ከተማ ካርኪቭ ወጣ ብሎ መገደላቸውን ገልጸው ነበር። ነገር ግን በግንቦት ወር አጋማሽ ላይ የሩሲያ መንግስት መገናኛ ብዙሃን ጀነራሉ ሽልማት እንደተበረከተላቸው በመግለጽ ስለ መገደላቸው የወጣው ሪፖርት ውድቅ አድርጎታል። በተመሳሳይ ሜጀር ጀነራል ማጎምድ ቱሼቭ በሕይወት እንዳሉ የተነገረ ሲሆን በተለያዩ ጊዜያት በማህበራዊ ሚዲያ ላይ በተሰራጩ ቪዲዮዎች ላይ ታይተዋል። መጋቢት ወር አጋማሽ ላይ እንዲሁ ዩክሬን ሄርሶን በተባለ አካባቢ በፈጸመችው የአየር ጥቃት ሌተናንት ጀነራል አንድሬ ሞርዲቪጄቭ ተገድሏል ብላ ነበር። ነገር ግን በኋላ ላይ ጀነራሉ ከቼቼኑ መሪ ራምዛን ካዲሮቭ ጋር በቪዲዮ በተደረገ ስብሰባ ላይ ታይተዋል። የቢቢሲ የሩሲያ ቋንቋ አገልግሎትም ጀነራሉ በሕይወት እንዳሉ አረጋግጧል። የጀነራሎችን ሞት በተመለከተ በሩሲያ ውስጥ ብዙም በይፋ አይነገርም። የሜጀር ጀነራል ቭላዲሚር ፍሮሎቭ ሞትን በተመለከተ ምንም ሳይባል ቆይቶ ነው ሚያዝያ ወር ላይ ቀብራቸው ሴንት ፒተርስበርግ ውስጥ ሲፈጸም በሩሲያ መንግስት ቴሌቪዥን የተነገረው። በሰላም ወቅት እንኳን ቢሆን ሩሲያ ወታደራዊ ሞትን በአገር ሚስጥርነት ይዛ የምትቆይ ሲሆን በዩክሬን ላይ ወረራ ፈጽማ ጦርነት ከተቀሰቀሰ በኋላ መጋቢት ወር ላይ በጦርነቱ ሞቱብኝ ካለቻቸው 1351 ወታደሮች ውጪ እስካሁን ተጨማሪ መረጃ ይፋ አላደረገችም። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ የቅርብ ባለስልጣን ለአንድ ጋዜጣ እንደተናገሩት የአገራቸው ወታደራዊ መረጃ መኮንኖች ቡድን የሩሲያ ወታደራዊ መኮንኖች ያሉባቸውን ቦታዎች እንዲለይና ኢላማ እንዲያደርግ መታዘዙን ተናግረው ነበር። ከፍተኛ ጀነራሎች፣ ፓይለቶችና የመድፍ ምድብ አዛዦችን ዋነኛ ትኩረታቸው አድርገዋል ሲሉ ባለስልጣኑ ተናግረዋል። ጨምረውም መኮንኖቹ በአልሞ ተኳሽ ወይም በመድፍ ኢላማ እንደሚደረጉ አስታውቋል። ከዓመታት በፊት በተጻፈው የሳጥናኤል ጎል በኢትዮጵያ ቁጥር 4 መጽሐፍ ላይ የአዳምን ስልጣኔ ማውደም የሚል ተልእኮ ተሰጥቷቸው እሱኑ ሊያስፈጽሙ የመጡ 180 ዜጎች ማለትም 90 ሴቶችና 90 ወንዶች ምልምል ኢትዮጵያውያን ባለስልጣናት እንዳሉ ተገልጿል።
እነዚህ ኢትዮጵያውያን በተለያዩ መንግስታዊ ሴክተሮች በስልጣን ላይና በስራ ላይ የነበሩ ሲሆኑ ከመንግስት ለውጥ በኋላ ዋና ዋናውን የመንግስት ስልጣን ይዘው እንዲቀጥሉ የታጩ ናቸው። እነዚህም ቀደም ብለው ተመልምለው ለትምህርት ወይም ለስልጠና በሚል ወደ ውጭ ሀገር የሄዱና በሲአይኤ እና በመሰል ዓለም አቀፍ ተቋማት አማካኝነት በልዩ ሁኔታ የሰለጠኑና በ2014 እንደ አውሮፓውያን አቆጣጠር ልዩና ረቂቅ የተባለውን ስልጠናቸውን አጠናቀው ተመርቀው የተላኩ ናቸው። እነርሱም ከለውጡ በኋላ በየዘርፉ ተሰማርተው ዓላማቸውን የሚከውኑ የማይተዋወቁ መስለው ነገር ግን ተናበው የሚሰሩና የተሰጣቸውን ተልዕኮ በየዘርፉ ተሰማርተው ሊፈጽሙ በእንግሊዟ ንግስትና በጂ20 አገራት መሪዎች ፊት የደም ቃል ኪዳን የፈጸሙ እንደሆኑ በመጽሐፉ ተገልጿል። ከተልዕኳቸው ውስጥም አንዱና ዋናው የአዳምን ስልጣኔ ማውደም የሚል ነበር። የአዳምን ስልጣኔ አራማጆቹን ማፍረክረክ፣ ማሽመድመድና ማውደም የሚል ከተልዕኳቸው ውስጥ አንዱና ዋናው ነው። ይህ በዋናነት ሃይማኖተኛውንና ሴሜቲኩን ህዝብ የሚመለከት ሲሆን በዋናነት ነፃ ህዝብ ብለው የሚጠሩትን የአምሃራና ትግራይን ብሔር መንግስታዊ በሆኑና ባልሆኑ ልዩ ልዩ ሁሉን አቀፍ በሆኑ ዘርፈ ብዙ ዘመቻዎች ማፍረክረክ፣ ማሽመድመድና ከጥቅም ውጭ ማድረግ የሚለው ይገኝበታል። ይህ ከመሆኑ በፊት ግን በፖለቲካ ሰበብ የትግራዩን ሴሜቲክ ህዝብ ቀድሞ ማፍረክረክ እንደሚያስፈልግ፣ ሁለቱም ህዝብ እስከ መጨረሻው ማቆራረጥ ግዴታ እንደሆነና ይህም በቅርቡ እንደሚደረግ፣ በስልጣን ያለውን መንግስትም ማፍረስ ግድ እንደሆነና ያንንም እንደሚያደርጉ፣ ከሱ ጋርም አገሪቱን የኢኮኖሚ ቅኝ ተገዢ ያደርጓትና የገዢውን ፓርቲ ኤፈርት የተባለ ድርጅት ማፍረስ እንደሚያስፈልግ ከቁጥር 4ቱ መጽሐፍ በፊት በተጻፈው በቁጥር 3ቱ መጽሐፍ ተገልጾ ነበር። ኢትዮጵያን በሚመለከት ጉባኤተኞቹ እንደ አውሮፓውያን አቆጣጠር በ2014 ዓመተ ምህረት በአሜሪካ ኒውዮርክ፣ በአውስትራሊያ ሜልቦርን እና በቤልጅየም ብራሰልስ አዳራሾች በዝግ ጉባኤያቸው በዶለቱት መሰረትም ብዙዎቹን እቅዶቻቸውን ወደ ተግባር መለወጥ ጀምረዋል። ኢትዮጵያን በሚመለከት አጠቃላይ እቅዳቸውን በእኛ አቆጣጠር በ2007 ዓመተ ምህረት ለህትመት ከበቃው የሳጥናኤል ጎል በኢትዮጵያ ከሚለው ከመጀመሪያው መጽሐፍና የዚያ መጽሐፍ ተከታይ ክፍሎች ሆነው ተከታትለው ከወጡት የሳጥናኤል ጎል ኢትዮጵያ ቁጥር 1፣ የሳጥናኤል ጎል በኢትዮጵያ ቁጥር 2፣ የሳጥናኤል ጎል በኢትዮጵያ ቁጥር 3 እና የሳጥናኤል ጎል ኢትዮጵያ ቁጥር 4 በተሰኙት መጽሐፍ አጠቃላይ እቅዳቸው በሙሉና በሰፊው በዝርዝር እንዲሁም ቃል በቃል ተገልጿል። ጠቅላይ ሚኒስትር ቦሪስ ጆንሰን የመተማመኛ ድምጽ ሊሰጥባቸው ነው። የዩናይትድ ኪንግደሙ ጠቅላይ ሚኒስትር ቦሪስ ጆንሰን ዛሬ የመተማመኛ ድምጽ ሊሰጥባቸው ነው። መሰል ጉዳዮችን የሚመረምረው የላይኛው ምክር ቤት ኮሚቴ ሊቀመንበር ሰር ግርሃም ብሬዴ ይህን ይፋ ያደርጋሉ ተብሎ ይጠበቃል። ጠቅላይ ሚኒስትሩ ስልጣን ይልቀቁ የሚሉ ድምጾች እየተበራከቱ መጥተዋል። ቦሪስ የመተማመኛ ድምጽ ሊሰጥባቸው እንደሆነ የእንግሊዝ መገናኛ ብዙሃን ከውስጥ አዋቂዎች ሰምተናል ሲሉ ነው የከረሙት። ቦሪስ የመተማመኛ ድምጽ የሚሰጥባቸው 54 የገዢው ወግ አጥባቂ አባላትና የህዝብ እንደራሴዎች በጠቅላይ ሚኒስቴሩ ላይ ያለን እምነት ተሟጧል የሚል ደብዳቤ ካስገቡ ነው። ባለፈው ሰንበት የትራንስፖርት ሚኒስትሩ ግራንት ሻፕስ ጠቅላይ ሚኒስትሩ የመተማመኛ ድምጽ ቢወጣባቸውም ምንም እንደማይሆኑ ለቢቢሲ ተናግረዋል። ባለፉት 10 ቀናት ጠቅላይ ሚኒስትሩ ከገዛ ፓርቲያቸው ያለመተማመን ድምጽ ሊሰጥባቸው እንደሚችልም ሲነገር ቆይቷል። እስካሁን 28 ቶሪዎች ወይንም የገዢው ፓርቲ አባላትና የህዝብ እንደራሴዎች ጠቅላይ ሚኒስትሩ ስልጣን እንዲለቁ በይፋ ጠይቀዋል። ቦሪስ በንግስት ኤልሳቤጥ 70ኛ ዓመት የፕላቲኒየም ኢዮቤልዩ ክብረ በዓል ላይ ሲገኙ ህዝቡ ቁጣን ገልጦባቸዋል። የመተማመኛ ድምጽ እንዴት ነው የሚሰራው? በገዢው ወግ አጥባቂ ፓርቲ ህግ መሰረት ቢያንስ 15% የፓርቲው አባላትና የህዝብ እንደራሴዎች ድምጽ መስጠት አለባቸው። ገዢው ፓርቲ በአሁኑ ወቅት በህዝብ እንደራሴዎች ምክር ቤት 54 አባላት አሉት። እኒህ አባላት ጠቅላይ ሚኒስትሩን አንደግፍም ብለው ደብዳቤ መጻፍ አለባቸው። እስካሁን ምን ያህል አባላት ደብዳቤ እንዳስገቡ ግልጽ አይደለም። 54ቱም አባላት ደብዳቤ ካስገቡ ከፍተኛ ቶሪዎች በመሪያቸው ላይ በድብቅ የመተማመኛ ድምጽ ይሰጣሉ። ይህ ከሆነ በኋላ ጉዳዩ ወደ ህዝብ እንደራሴዎች ምክር ቤት አምርቶ 180 አባላት አንተማመንም የሚል ድምጽ መስጠት አለባቸው። ቦሪስ ይህን የመተማመኛ ድምጽ ማለፍ ከቻሉ ሌሎችንም ፈተናዎች የማለፍ እድላቸው የሰፋ ነው። አምስት የፖለቲካና የህሊና እስረኞች በዛሬው ዕለት ችሎት ቀረቡ። በዛሬው ዕለት ጋዜጠኞች ተመስገን ደሳለኝ፣ ሰለሞን ሹምዬ፣ መዓዛ መሐመድ፣ መስከረም አበራና አቶ ናትናኤል ያለም ዘውድ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ቀርቧል። አምስቱም የፖለቲካና የሕሊና እስረኞች በተለያየ መዝገብ የቀረቡ ሲሆን የችሎት ሂደት ግማሽ ቀን የፈጀና በጠበቆችና በመርማሪ ፖሊሶች መካከል እልህ አስጨራሽ የችሎት ክርክር የተካሄደበትና በእስረኛ ቤተሰብና የሙያ አጋሮች የችሎቱ አዳራሽ ሞልቶ በውጭ እንዲቆዩ የተገደዱበት ችሎት ተካሂዷል። ፖሊስ በአምስቱ የፖለቲካና የሕሊና እስረኞች ላይ በአብዛኛው ተመሳሳይ የሆነና መጠነኛ ልዩነት ያላቸው ምክንያቶች በማቅረብ የ14 ቀን የምርመራ ጊዜ እንዲፈቀድለት ጠይቋል። በጠበቆች በኩል ፖሊስ እንደ ምክንያት ያቀረበው ጉዳዮች ላይ የሕግና የፍሬ ነገር ክርክር በማድረግ የምርመራው ጊዜ ፍርድ ቤቱ እንዳይቀበለው እና በእስር ላይ የሚገኙት የዋስትና መብታቸው ተከብሮ ከእስር እንዲለቀቁ ፍርድ ቤቱ ትዕዛዝ እንዲሰጥ ጠይቀዋል። ፍርድ ቤቱ የሁሉንም መዝገብ መርምሮ በቀረበው የዋስትና መብት ዙሪያ ብይን ለመስጠት ለነገ ግንቦት 30 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።